ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል የተወዳችሁ ተመልካቾቻችን፣ ከምሽቱ 1 ሰዓት ሆኗል። የኢትዮጵያ ቴሌቪዥንን እየተከታተላችሁ ነው። የኢቲቪ ዜና 57 የዕለተ ረቡዕ አሁን ተጀምሯል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። አብራችሁ እንድትቆዩ እጋብዛለሁ። አበይት ጉዳዮችን ላስቀድም። የስራና ክህሎት ሚኒስትር ሙፈሪያት ካሚል የሰራተኛውን መብትና ጥቅም ለማስጠበቅ የጋራ ስራን እንደሚጠይቅ ተናገሩ። የዓለም አቀፉ የሰራተኞች ቀን በኢትዮጵያ ተከብሯል። ከውጪ በሱዳን ጦርነት ተሳታፊ ለሆኑ አካላት የሚደረገው የጦር መሳሪያ ድጋፍ እንዲቆም አሜሪካ ጥሪ ያቀረበች የሚሉት አበይት ጉዳዮቻችን ናቸው። ከአጫጭር ዘገባዎች እንጀምራለን። የስራና ክህሎት ሚኒስትር ሙፈሪያት ካሚል የሰራተኛውን መብትና ጥቅም ለማስጠበቅ የጋራ ስራን እንደሚጠይቅ ተናገሩ። ሚኒስትሯ ይህንን ያሉት የሰራተኞች ቀን ወይም ደግሞ May Day ክብረ በዓል በተከበረበት ወቅት ነው። የዜጎችን ምርታማነት መጨመር የመንግስት ቀዳሚ ተግባር ነው ያሉት ሚኒስትሯ የሰራተኞችን የስራ ላይ ደህንነትና ጤንነትን ለመቆጣጠር ብሎም ለመከታተል በቴክኖሎጂ እንዲታገዝም እየተሰራ ስለመሆኑ አንስተዋል። ይህን ደግሞ ምርታማነትን በመጨመር የኑሮ ውድነትንም ለመቋቋም አንዱ የመፍትሄ ሀሳብ ነው ሲሉ ተናግረዋል። በዚህ በዓል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ የኑሮ ውድነትን ለማቅለል መንግስት የጀመረውን ተግባር አጠናክሮ ሊቀጥል ይገባል ብለዋል። በሀገሪቱ በተለያዩ አካባቢዎች በተከሰቱ ግጭቶች ሳቢያ በርካታ ሰራተኞች አካላዊና ኢኮኖሚያዊ ጉዳቶች እንደደረሱባቸው ያነሱት ፕሬዝዳንቱ ለዚህም አፋጣኝ የሰላም መፍትሄ ማምጣት እንደሚገባ መግለጻቸውን የዘገበችው ሪፖርተራችን አለም ይልፉ ናት። በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተመራ የአስተዳደሩ የስራ ኃላፊዎች ልዑክ ቡድን በኢፌዴሪ የአየር ኃይል ጉብኝት አደረገ። ከንቲባዋ አየር ኃይል በላቀ የስራ ትጋትና ጥራት ውስጥ እንደሚገኝ ገልጸው የሀገርን ሀብት ተጠቅሞ ለውጥ ማምጣት እንደሚቻል ማሳያ ነውም ብለዋል። አየር ኃይል ከተጣለበት ሀገራዊ ተልዕኮ ባሻገር በግብርናው ልማት አላግባብ ጥቅም አልባ ተደርጎ የነበረውን የተቋሙን መሬት ወደ ልማት በመቀየር ያስመዘገበው ስኬት አርአያነት ያለው አኩሪ ተግባር መሆኑንም ጠቁመዋል። የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በበኩላቸው በሀገሪቱ የተጀመረው ተቋማትን ውብና ጽዱ አድርጎ የመገንባቱ ተግባር በአየር ኃይል በይበልጥ ተጠናክሮ መቀጠሉን ገልጸው የአዲስ አበባ ከተማ ካቢኔዎች በተቋሙ ያደረጉት ጉብኝት የሞራል ስንቅ መሆኑን ተናግረዋል። ከተቋማዊ ሪፎርሙ ወዲህ የአዲስ አበባ ከተማ አስተዳደር በርካታ እገዛዎችን ሲያደርግ መቆየቱን ያስታወቁት ሌተናል ጀነራል ይልማ ለተደረገላቸው ድጋፍም ምስጋና አቅርበዋል። ሕዝቡን እየጎዳ የሚገኘውን የኑሮ ውድነት ለመቆጣጠር በመንግስትና በፓርቲ በኩል ከፍተኛ ትኩረት ተሰጥቶ እየተሰራ እንደሚገኝ የብልጽግና ፓርቲ ምክትል ፕሬዝዳንትና የዋና ጽሕፈት ቤት ኃላፊ አቶ አደም ፋራ ተናገሩ። የብልጽግና ፓርቲ የ9 ወራት የስራ አፈጻጸም ግምገማ መድረክ በመካሄድ ላይ ነው። በመድረኩ የኑሮ ውድነትን ለማረጋጋት ከስራ ዕድል ፈጠራና ተረጂነት አመለካከትና ተግባርን ከመቀነስ አንጻር በተሰሩ ስራዎች ዙሪያ ውይይት ተደርጓል። በውይይቱም ፓርቲው በሱፐርቪዥን ምልከታና በሌሎች ጊዜያት ከህዝቡ የተነሱ ጥያቄዎችን ደረጃ በደረጃ ለመመለስ እየሰራ መሆኑ ተጠቁሟል። ላብነትም የምርት አቅርቦትን ከማሻሻል፣ የኑሮ ውድነትን ከማረጋጋትና የዋጋ ንረትን ከመቆጣጠር አንጻር የተሰሩ ስራዎች አመርቂ ውጤቶች በመመዝገብ ላይ መሆናቸው ተመላክቷል። አቶ አደም ፋራ በውይይቱ የተረጅነት አመለካከት ተግባርን ለመቀነስና አቅም ያላቸው ዜጎች ሰርተው መለወጥ እንዲችሉ ለማድረግ መሰራት አለበት ብለዋል። የኑሮ ውድነትን ከማረጋጋትና የስራ ዕድል ከመፍጠር አንጻር የታዩ ጉድለቶችን በመፍታት ለዜጎች ጥያቄ ምላሽ መስጠት እንደሚገባም ጠቁመዋል። የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ ባቀረቡት የመነሻ ጽሁፍ አምራቹን ከሸማች ጋር ለማገናኘት በተሰሩ ስራዎችም በርከት ያሉ የገበያ ማዕከላት ተቋቁመው አገልግሎት በመስጠት ላይ እንደሚገኙ ገልጸዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው ከስራ ዕድል ፈጠራ በበጀት ዓመቱ የተያዘውን እቅድ ለማሳካት እየተሰራ ነው ብለዋል። በሀገር ደረጃ እየተገበሩ የሚገኙ ኢኒሼቲቮችን የስራ ዕድል መፍጠሪያ በማድረግ አበረታች ስራዎች እየተሰሩ እንደሚገኙም ጠቁመዋል። የግብርና ሚኒስቴር ዶክተር ግርማ አመንቴ ባቀረቡት ጽሁፍ የተረጅነት አመለካከቶችን ማስወገድ እንደሚገባ ጠቅሰው ሰርቶ መለወጥ የሚችል ዜጋ ለመፍጠር አመለካከት ላይ መስራት እንደሚገባ ሚኒስትሩ ጠቁመዋል። ዘገባው የተገኘው ከብልጽግና ፓርቲ የማህበራዊ ትስስር ገጽ ነው። ተመልካቾቻችን፣ ኢቲቪ ዜና 57 ወደ እናንተ በቀጥታ መድረሱን አሁንም ቀጥሏል። ካፍታ በኋላ በዝርዝር የምንመለስ ይሆናል። አብራችሁን ሆኖ።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛውም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት ሀፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና እድሎ ከቀና በቴሌብር Super App የድል ጨዋታ የሞባይል አየር ሰዓት ሽልማት ይንበሸበሻሉ። የቴሌብር Super App መተግበሪያን ከ App ና Play Store ይጫኑ፣ አሊያም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ።
ቴሌብር ሐዋላ አንጀት አርስ መላ።
ኢትዮ ቴሌኮም።
ኢቲቪ ዜና 57 በዝርዝር ጉዳዮቹ ተመልሷል። ሰሞነ ሕማማት ፈተናን በመቀበል ፍቅርንና ይቅርታን የማስተማር ልምድ የተወሰደበት እንደሆነ የሃይማኖቱ አስተምህሮ ያስረዳል። ሕዝበ ክርስቲያኑ ጾምና ስግደትን ሲያከናውን ለፍቅርና ለይቅርታ የተከፈለለትን ዋጋ በማጤን ሊሆን እንደሚገባም ይገለጻል። ሰሞነ ሕማማት በሐዋሳ ቅዱስ ገብርኤል ገዳም በተለያዩ ስነ ስርዓቶች እየተከናወነ ነው። አሰሳ ወግሼ ከቦታው ተከታዩን ዘገባ አድርሶናል።
በክርስትና አማኞች ዘንድ በደማቅ ሁኔታ ታስቦ የሚያልፈው ሰሞነ ሕማማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሐዋሳ ቅዱስ ገብርኤል ገዳምም በጾም ጸሎትና ስግደት እየተከወነ ነው። የሐዋሳ ቅዱስ ገብርኤል ገዳም አስተዳዳሪ መልአከ ፀሐይ መምህር ቆሞስ አባ ኪዳነ ማርያም አንዱ ዓለም ሰሞነ ሕማማት ኢየሱስ ክርስቶስ ለሰው ልጆች ሲል መከራን የተቀበለበት እንደመሆኑ ቤተ ክርስቲያን ያን ለማስታወስ ጠንከር ያለ ጾም ጸሎትና ስግደትን የምታውጅበት ነው ይላሉ።
ስያሜው ስንነሳ ሰሙን ማለት ሳምንት ማለት ነው። መሰንበቻ ማለት ነው። ሕማማት ማለት ነው። በዚህ ሰሞን እንግዲህ መድኃኒታችን ኢየሱስ ክርስቶስ በአይሁድ ዘንድ ብዙ መከራዎች፣ ብዙ ስቃያት ደርሰውበታልና እነዚህ ስቃያት ሕማማት ተብለው ተሰይመዋልና ሕማማት ማለት ስቃያት፣ መከራዎች ማለት ነው። ሰሙነ ሕማማት ማለት በአንድ ላይ ሲጠራ የስቃይ የመከራ የፈተና ሰሞን ወይም ሳምንት ማለት ነው እና በዚህ ሰሞን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናኑ ቤተክርስቲያን መጥተው በመስገድ፣ በመጾም፣ በመጸለይ እንዲሁም ደግሞ የክርስቶስን ስቃዮች መከራዎችን በሚነበበው መጽሐፍ በመስማት እንዲያሳልፉ ግብረ ሕማማቱ ስለሚያዝዝ እሱን ትእዛዝ ትፈጽማለች፣ ታስፈጽማለች።
ሰሞነ ሕማማትና የዚህ ማሳረጊያ የሆነው ትንሣኤ የፍቅርና መታረቅ ምሳሌ ስለመሆኑም ይገለጻል።
በዚህ ሰሞን የቤተ ክርስቲያን ቀኖና ቤተ ክርስቲያን የሚባሉ በዚህ ሰሞን ፍጹም ሰው ከሌላው ጊዜ በተለየ ራሱን አስገዝቶ ወደ ቤተ ክርስቲያን ብቻ ትኩረቱን እንዲያደርግ፣ ስለ ሰላም እንዲያስብ፣ ስለ ፍቅር እንዲያስብ፣ ስለ ቸርነት እንዲያስብ፣ ስለ ቅንነት እንዲያስብ፣ ሁሉን ነገር ቂም በቀልን ሁሉ ትቶ ሕሊናውን ወደ እግዚአብሔር እንዲመልስ የምታስተምርበት ሰሞን ነው። ይሄ ካለፈ በኋላ ትንሣኤ ነው የሚመጣ። ትንሣኤ ማለት መነሳት ማለት ነው። ከሞትንበት መነሳት፣ ከወደቅንበት መነሳት፣ ከጨለማ መውጣት፣ ከክፉ ረግረግ፣ ከዲያብሎስ ከባርነት መውጣት ማለት ነው እና ወጣቱ ከዚህ ቢማርና እርስ በርሱ ያለውን መጠፋፋት ሁሉን ነገር ትቶ ስለ መልካም ነገር፣ ስለ አንድነት፣ ስለ ህብረት፣ አብሮ ስለ መኖር፣ ስለ ሰላም ቢያስብ መልካም ነው የሚል መልእክት አለ።
የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችም ሰሞነ ሕማማትን በፍጹም ጸሎትና ይቅር ባይነት እንደሚያሳልፉት ተናግረዋል።
የበደልናቸውን ይቅር እያልን፣ ያሳዘንናቸው ሰዎችንም በምህረት በይቅርታ ይቅር እያልናቸው ከእነሱ ጋር ሰላም ደስታ ፈጥረን ለእነሱ ይቅርታን የምንሰጥበት ጊዜ ነው።
እንደ ቤተ ክርስቲያን ስናስበው ሁሉም ነገር ትተን የምንሄደውና የሚያልፍ ነገር እስከሆነ ድረስ ዛሬ ያለንበት ነገር ሁላ እንደሚያልፍ አስበን ሰዎች ተሳስበውና ተዛዝነው ቢኖሩ ማለት ነገን አናቆም፣ ሁላችንም ኃላፊ ነን። በዛ ልክ ከሚሆን ዛሬን ተቻችለን ሁሉም ተሳስቦና ተዛዝኖ ቢያልፍ የተሻለ።
የአብይ ጾም የመጨረሻው ሳምንት የሆነው ሰሞነ ሕማማት በክርስትና አማኞች ዘንድ በተለያየ ስነ ስርዓት እየተከበረ ቀጥሏል።
ባህር ዳርን ጽዱና አረንጓዴ የማድረግ ሁለተኛው ዙር የጣና ዳር ልማት ፕሮጀክት ተጀመረ። በከተማ አስተዳደሩ ጣና ዳር ዲፖ ቁጥር 2 ፕሮጀክትን ጨምሮ የተለያዩ የልማት ስራዎች ማስጀመሪያ መርሃ ግብር ተከናውኗል። በ1.6 ሄክታር መሬት ላይ የሚያርፈው የጣና ዳር ዲፖ ሁለተኛ ዙር አረንጓዴ ልማትና መናፈሻ በአንድ ዓመት ውስጥ የሚጠናቀቅና 94 ሚሊዮን ብር በጀት የተያዘለት ሲሆን በሀገር ውስጥ ተቋራጭ የሚገነባ ነው። በተጨማሪም በመርሃ ግብሩ የ2.3 ኪሎ ሜትር የመንገድ ግንባታ የማስጀመር ስራ ተከናውኗል። በፕሮጀክት ማስጀመሪያ መርሃ ግብር ላይ መልእክት ያስተላለፉት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳለማው አሁን ላይ የተገኘው ሰላም ከተማዋን ጽዱና አረንጓዴ ለማድረግ የታቀዱ ተግባራት እንዲከናወኑ እድል የሰጠ ነው ብለዋል።
የክልላችን የጸጥታ ኃይሎች ባደረጉት ብርቱ ተጋድሎ እንዲሁም ሰላም ወዳዱ የከተማችንና የክልላችን ሕዝብ ባደረገው ከፍተኛ ርብርብ ሰላማችን ወደ ነበረበት ሁኔታ እየተሸጋገረ ያለበትና ባቀድነው መሰረት ልማታችን ማካሄድ አለብን ብለን ቆርጠን ተነስተን የከተማችን አስተዳደር የተጀመሩ የልማት ስራዎችን በማስጨረስ፣ በማስመረቅ፣ ታቅደው ያልተጀመሩትን በማስጀመርና በማልማት የከተማችን ልማት ማፋጠን ሁነኛ ስራችን በመሆኑ እነሆ ዛሬ ቁጥር 2 ዲፖ ብለን የምንጠራውን የግሪነሪ ስራ ስናስጀምር ትርጉሙ በጣም የላቀ ነው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በበኩላቸው በጣና ዙሪያ የሚሰሩ ፕሮጀክቶች ከተማዋን ከማስዋብ ባለፈ የተፈጥሮ ሚዛንን በመጠበቅ የሚጠብቅ በመሆኑ የክልሉ ግብርና ቢሮ ለዚህ ተግባር ድጋፍ እንደሚያደርግ ገልጸዋል።
ባህር ዳር በጣም ተስፋ ሰጪ በሆነ ጎዳና ላይ ነው ያለችው። እየለማች ነው። ከእለት ከእለት ለውጦች እየተመለከትን ነው። ይህንን ለውጥ አጠናክሮ ማስቀጠል ያስፈልጋል። ይሄ የሆነው ደግሞ አመራሩ እና ሰላም ወዳዱ ማህበረሰብ በጋራ በመሆን በሚያደርገው እንቅስቃሴ ስለሆነ ይህንን የበለጠ አጠናክራችሁ እንድትቀጥሉ አደራ እያልን በእኛ በኩል የሚደረግ ድጋፍ የምናግዘው ነገር ካለ ሁሌም ዝግጁ መሆናችንን በዚሁ አጋጣሚ አረጋግጣለሁ።
የስራና ክህሎት ሚኒስቴር የክህሎት መር ስራ እድል ፈጠራን በማስፋት ስራ አጥነት ትርጉም ባለው መልኩ ለመቀነስ እየተሰራ መሆኑን አስታወቀ። የሚኒስቴር መስሪያ ቤቱ ከፍተኛ የስራ ኃላፊዎች በጋምቤላ ክልል የስራ እድል ለመፍጠር እየተከናወኑ ያሉ ተግባራትን ለመደገፍ የመስክ ምልከታ አድርገዋል። የስራና ክህሎት ሚኒስትር ዴኤታ አቶ ሰለሞን ሶካ የድጋፍና ክትትሉ ዋና ዓላማ በስራ እድል ፈጠራ ዘርፍ የተከናወኑ ጅምር ስራዎችን ለማጠናከርና በዘርፉ ያጋጠሙ ክፍተቶችን ለመሙላት መሆኑን ገልጸዋል።
የድጋፋዊ ሱፐርቪዥኑ ዋና ዓላማ የስራና ክህሎት ዘርፉ በሀገር አቀፍ ደረጃ በተቀመጠው ፖሊሲ እና በዘርፉ በተደረገው ሪፎርም መሰረት አዳዲስ እሳቤዎችን መሰረት በማድረግ ስራዎች በተጨባጭ መሬት ላይ ምን ይመስላሉ የሚለውን ለማየትና ችግሮችን ለመቅረፍ፣ የተጀመሩ ስራዎችን ለማስቀጠል እንዲሁም ያልተጀመሩትን ለማስጀመርና በየደረጃው ያለው አመራር ለዘርፉ ልዩ ትኩረት እንዲሰጥና እያንዳንዱ ስራ ማንኛውም አይነት ሙያ ያለው በክህሎት መመራት አለበት ነው።
ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው የመስክ ምልከታው በተለያዩ የሀገሪቱ ክፍሎች መከናወኑን የገለጹት ሚኒስትር ዴኤታው በተያዘው ዓመት የሀገር ውስጥና የውጭ ሀገር የስራ ስምሪትን ጨምሮ በስራ ዕድል ፈጠራ የተያዘውን ግብ ለማሳካት እገዛ እንደሚኖረውም ተናግረዋል። በሀገር አቀፍ ደረጃ ዘንድሮ ለ3.9 ሚሊዮን ዜጎች የስራ ዕድል ለመፍጠር ታቅዶ ባለፉት 9 ወራት 2 ሚሊዮን ለሚጠጉ ዜጋዎች የስራ ዕድል መፈጠሩንም አቶ ሰለሞን ሶካ ተናግረዋል።
እንደ አንድ የሀገር ማክሮ ኢኮኖሚ ፈተና ለስራ አጥነቱ ልዩ ትኩረት በመስጠት አመራሩ ዘርፉን እንዲመራ እና በአመቱ ያቀድነው የሀገር ውስጥ የስራ እድል መፍጠር 3.9 ሚሊዮን የስራ እድል እንፈጥራለን ነው ያልነው። ወደ ውጪ ሀገር ደግሞ 500 ሺህ ዜጎች የስራ ስምሪት እንዲያገኙ እንሰራለን ብለናል። ያ ሁሉ ደግሞ በክህሎት መመራት አለበት የሚል እሳቤ አለ።
ወደ ውጭ ዘገባችን ተሻገርን። በሱዳን ጦርነት ተሳታፊ ለሆኑ አካላት የሚደረገው የጦር መሳሪያ ድጋፍ እንዲቆም አሜሪካ ጥሪ አቀረበች። ድጋፉ ጦርነቱን አባብሶታል ያሉት በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ የጦር መሳሪያ አቅራቢዎች ከድርጊታቸው ሊታቀቡ ይገባል ብለዋል። በሱዳን ላይ የተጣለውን ማዕቀብ ማክበር የሁሉም ግዴታ ነውም ብለዋል አምባሳደሯ። በዳርፉር የተከሰተው የዘር ማጥፋት እንዲደገምም መፍቀድ አይኖርብንም ነው ያሉት። ከአንድ ዓመት በላይ በሆነው የሱዳኑ ጦርነት ከ14,000 በላይ ሰዎች መሞታቸውን ሲጂቲኤን ዘግቧል። ኢቲቪ ዜና 57 በቀጥታ ወደ እናንተ መሻገሩን እንደቀጠለ ነው። በተከታይነት የቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። ከኔ ጋር ዳግም 2 ሰዓት ላይ እንገናኛለን። መልካም ጊዜ።